በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ዋናችን በእስክንድሪያ ሀገር ትኖር የነበረችውን ከክርስቲያን ቤተሰቦች የተገኘችውን ገና በ12 ዓመቷ ዲያብሎስ የዝሙት መረቡን የጣለባትን ቅድስት ማርያም ግብፃዊትን ነው።
በመጽሐፍ ቅዱስ ብዙ ማርያሞች አሉና ግብፃዊት እያለን የምንቀጽልላት ይቺ እናት የአራተኛው መቶ ክፍለ ዘመን መጨረሻ አካባቢ የነበረች እናት ናት። ወላጆቿ እጅግ ክርስቲያን የነበሩ፣ እግዚአብሔርን የሚፈሩ፣ እግዚአብሔርን በመውደድ የሚኖሩ ወላጅ የነበሯት ናትና ለእናትና አባቷ አንድ ናት። እና ነገር ግን ምንድነው ወላጆቿ ክርስትናን ሲያስተምሯት፣ በክርስትና ሕግ እንድትመራ መንገድ ሲያሳዩት፣ መንገድ የሚያሳዩበት መንገድ ከገድሏ ስንመለከተው ስህተት ያለው ይመስላል ማለት ነው። አንዳንድ ጊዜ ወላጆች ልጆቻቸውን ወደ በጎ መንገድ ሲመሩ ፍቅርን የተከተለ ያልሆነ ኃይል የተቀላቀለበት ይሆናል። ማለት ነፃነትና ፈቃድ ተስማምተው መሄድ የማይችሉ ከሆነ በኋላ ላይ እንደ ማርያም ግብፃዊት መጀመሪያ ሕይወቷ ላይ እንደደረሰባት አይነት ነገር ይደርሳል ማለት ነው። የማርያም ግብፃዊትን ሕይወቷን ስንመለከተው በወላጆቿ ቁጥጥር በጣም ተጠብቃ ያደገች እንደመሆኗ መጠን የውጭውን ዓለም ስለማታውቀው ምንም አይነት ግንዛቤው ስላልነበራት እንዲሁ በማሰብ ፍላጎት ታሳይ ነበረ። ባየው ብመለከተው ብሄድ የሚል አይነት ነገር ማለት ነው። መጽሐፍ ቅዱስ ላይ የያዕቆብ እህት ዲናን ብንመለከታት ዲና በእንዲህ አይነት ተጽዕኖ ውስጥ የነበረች፣ በ12 ወንድሞቿ ተከባ የውጭውን ሁኔታ ግንዛቤ ያልነበራት ሴት ናት። በኋላ ላይ ግን ሴኬማውያን የአታሞ ድምፅ ሲያሰሙ በሰማች ጊዜ ያንን ድምፅ ተከትላ ልሂድ አለች። ልብሰ ዘማን ለብሳ ወደዛ ቦታ ሄደች። ወደዛ ቦታ በሄደች ጊዜ ሴኬም ተመለከታት፣ ወዲያውኑ ወደዳት። ከመገናኛው ድንኳን ጀርባ ወስዶ ከክብር አሳነሳት ይላልና ተመሳሳይ የማርያም ግብፃዊትም ሕይወት ይሄ ነው። ሕይወቷ ጥሩ ሕይወት የነበረ ነው። እግዚአብሔርን በመፍራት የነበሩ ወላጆች ያሳደጓት ናቸው። ግን አስተዳደግ ላይ ችግር በመኖሩ ዛሬ ወላጆች ልንማር የሚገባው ማለት ነው፣ ለልጆቻችን በምን አይነት መልኩ ብናሳድጋቸው ውጤታማ ይሆናል፣ ወደ ዓለም ሕይወት ውስጥ ገብተው ሳይበላሹ በመንፈሳዊ ሕይወት ውስጥ ደግሞ ሆኖ ዓለሙን ሳይናፍቁ እንዲኖሩ የምናደርግበት የሆነ መንገድ መዘርጋት የማንችል ከሆነ ልጆቻችን በሕሊናቸው የያችን ዓለም እየሳሏት ሲወጡ የመመለስ እድላቸው በጣም ጠባብ ነው የሚሆነውና ማርያም ግብፃዊት በአጠቃላይ ከክርስቲያን ቤተሰቦች እናትና አባቷ የተገኘች ልጅ ናት። የልጅነት ሕይወቷንም ስንመለከተው እስከ 12 ዓመት ጊዜ ድረስ ባለው የአስተዳደግ ሂደቷ ነጋዴዎች ናቸው ወላጆቿ። ነጋዴዎች ስለሆኑ ግብፅ ካይሮ ላይ ነበር ንግዳቸው መስረት የነበረው። በኋላ ላይ ወደ እስክንድሪያ እንደተሻገሩ ያሳየናል ማለት ነው። ወደ እስክንድሪያ ሲሻገሩ አብራ ከተሻገረች በኋላ ወላጆቿን መታዘዝን እምቢ አለች። በተለያየ ግፊ ምክንያት ወላጆቿን መታዘዝ እምቢ አለች በ12 ዓመቷ ማለት። ስለዚህ ወጣች፣ አልተመለሰችም። እንደውም ገድሏ የሚለው ምንድነው? በ12 ዓመቷ ከእናትና ከአባቷ ተለይታ ወደ እስክንድሪያ ሄደች ይላል ገድሏ ሲናገር። የሄደችበት ምክንያት ግን አባቷ ነጋዴ ስለነበረ የነበረውን ንግድ ከካይሮ ወደ እስክንድሪያ ደግሞ በማስፋት አማካኝነት። እስክንድሪያ ግን በጣም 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 ኃጢአት የሰለጠነባት ከተማ፣ ልክ እንደ ሰዶም ማለት ነው። አብርሃምና ሎጥ በዛች እረኞቻቸው ሲጋጩ አብርሃም አንድ ያስቀመጠው ነገር ነበር። እኔ እናንተ በንብረት ምክንያት በመሬት ምክንያት ልንጋጭ አይገባንም። አንተ ቀኙን ብትወስድ እኔ ግራውን ወስዳለሁ፣ አንተ ፊቱን ብትወስድ እኔ ኋላውን ወስዳለሁ ብሎ አብርሃም ጥሩ መፍትሄ አምጥቶ ነበር። ሎጥ ይህንን እድል ተጠቅሞ ቀና ብሎ ሲመለከት ሰዶምን ተመለከታት። ሰዶም እጅግ ውብ እንደ እግዚአብሔር ገነት ትመስል ነበር ይላል። አየሽው? ስለዚህ ሰዶም ትሻለኛለች አለ። መጽሐፉ አንድ መስመር ነው ዝቅ የሚለው። ከዛ በኋላ አንድ መስመር ዝቅ ብሎ ምንድን ነው የሚለው? ሰዶም የእግዚአብሔር ገነት ትመስል ነበር፣ በውስጧ ያሉ ሰዎች ግን እጅግ ክፉዎች ነበሩ። ስለዚህ እነ ማርያም ግብፃዊት ከካይሮ ወደ እስክንድሪያ shift ሲያደርጉ እስክንድሪያ ኃጢአት የነገሰባት ከተማ ነበረች። በደል የነገሰባት ከተማ ነበረች። እግዚአብሔርን መፍራት የሌለባት ከተማ ነበረች። እንደውም የአባትየውን ጭንቀት አንዳንድ ድርሳናት ምን ብለው ያሳያሉ? ከእስክንድሪያ መውጣት ፈልጎ ነበር። ነገር ግን የጀመረውን ንግድ ደግሞ እንዴት አደርገዋለሁ እያለ ይጨነቅ ነበር ይላል አባቷ ማለት። እና በማን ሎጥ ሰዶም ገብቶ ነፍሱ ተጨንቃ እንደኖረች ሁሉ የማርያም አባትም እጅግ ነፍሱ ተጨንቆ ይኖር ነበር። በኋላ ላይ በተከታታይ መጀመሪያ አባት ከዛ እናት አረፉ ማለት ነው። ከዛ የማርያም ግብፃዊቷ ሕይወት የተበላሸ ሆነ። እጅግ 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 የተበላሸ ሆነ ማለት ነው። ለ17 ዓመት ያክል በኋላ ላይ መጨረሻ ላይ ይህን 17 ቁጥር እናነሳዋለንና ለ17 ዓመት ያክል በከፋ ኃጢአት ውስጥ በከፋ የዝሙት ሕይወት ውስጥ አሁን በከተማችን በዝሙት ሕይወት የሚተዳደሩ ሰዎች አሉ። ገላቸውን ሸጠው ገንዘብ ነው የሚቀበሉት። ማርያም ግብፃዊት ይህንን ስራ የምትፈጽመው ገንዘብ ለመቀበል አይደለም። ገንዘብ ለመቀበል አይደለም። በኋላ ላይ ከቅዱሱ አባት ከዞሲማስ ጋር ተገናኝታ በምታወራበት ጊዜ በምን ቋንቋ ልግለጥልህ ትለዋለች። ምክንያቱም ዞሲማስ ደግሞ ከጡት ከጣለ በኋላ ለ53 ዓመት ያክል በገዳም ነው የኖረው ከጡት ከጣለ በኋላ ማለት ነው። ስለዚህ ምንም ያውቀው ነገር አልነበረም እና እንዴት አድርጌ ልንገርህ ብላ በአንድ ቃል ነው የምትገልጥ። እኔ ሰይጣን ሰዎችን ለማቃጠል ያዘጋጀኝ እሳት ነበርኩ ትለዋለች። በጣም በተበላሸ በዘገጠ ሕይወት ውስጥ ከብዙ ወንዶች ጋር ሩካቤን በመፈጸም የህሊና እርካታ የምታገኝ የሚመስላት ሴት እስከመሆን ድረስ ለ17 ዓመት ያክል በከፋ የዝሙት ሕይወት ውስጥ ወደቀች። ያየችው ሁሉ የሚያምራት፣ ካየችው ሁሉ ጋር አንሶላ መጋፈፍ የሚያምራት ሴት ሆነች ማለት ነው። ከትልቁ ባለሀብት እስከ ትንሹ ድሃ ድረስ ከማርያም ግብፃዊት ጋር ፈቃዱን ያልፈጸመ ሰው አልነበረም። ስለዚህ ሰይጣን በከፍተኛ ሁኔታ ተቆጣጥሯት ነበርና እንደውም ምንድነው የምትለው? ለሰይጣን መረቡ ነበርኩ፣ ለማጥመጃው መረቡ እኔ ነበርኩ። ስለዚህ በመጽሐፋችን ወግታ የጣለቻቸው ብዙዎች ናቸው ናትና ይላል። ወግታ የጣለቻቸው። ስለዚህ በኃጢአት በዝሙት ምክንያት ብዙ ሰዎች ምን ሆኑ ማለት ነው? ረከሱ። በጣም በሚያሳዝን ህይወት ውስጥ ማለት ነው። እሷ ግን እንደምን ትቆጥረው ነበረ? እንደ ደስታ ትቆጥረው ነበር። እንደ ጀግና ትቆጥረው ነበር። እንደ ክብር ትቆጥረው ነበር ማለት ነው። ቅዱስ ጳውሎስ በመልእክቱ ክብራቸው በነውራቸው ይላል ፊልጵስዩስ 3 ላይ እና ክብራቸው በነውራቸው። ዛሬም የምንመለከታቸው አንዳንድ እህቶች፣ አንዳንድ ወንድሞች በተለይ አሁን የ social media ከመጣ በኋላ ራቁትነት በጣም ሰፍቶ እናያለን ማለት ነው። ገላን ማሳየት እንደ ክብር የሚቆጠርበት፣ ነውርን መስራት እንደ ጀግንነት የሚቆጠርበት ማለት ነው። ራስን ከፍ አድርገው ማየት እስከሚችሉበት ደረጃ ድረስ ከፍ ያለውን ነገር ያዩ እየመሰላቸው በነውር ራሳቸው ምን እያደረጉ ነው ማለት ነው? እየወጉ ነው ማለት ነው። ስለዚህ ማርያም ግብፃዊት በእንዲህ አይነት ህይወት ውስጥ ትኖር የነበረች ሴት ናት።
ሀብትም ውበትም ያላጣችው ቅድስት ማርያም ግብፃዊት ዲያብሎስ ስለ ዝሙት ፍቅር ያለ ዋጋ ስጋዋን ትሰጥ ዘንድ የኃጢአት ባሪያ ያደረጋት ከሚፈልጓትና ከምትፈልጋቸው ሰዎች ሁሉ ጋር ዝሙትን በመፈጸም ረዥም ዓመታትን የኖረች በወጣትነት ዕድሜዋ ሁሉም የፍትወት ግብሩን ይፈጽምባት በነበረ ጊዜ ፍጥረቱን የማይተው እግዚአብሔር ክቡር መስቀሉን ሊሳለሙ ወደ ኢየሩሳሌም የሚሄዱ ሰዎች ጋር ትገናኝ ዘንድ የገለጠላት ቅድስት ማርያም ግብፃዊት ወደ ተቀደሰው ቦታ ለመጓዝም በመርከቡ በተሳፈረች ጊዜ የቀደመ ግብሯን ያልተወች ስለ መርከቡ ዋጋ ያመነዝሩባት ዘንድ ሰውነቷን የሰጠች ኢየሩሳሌም በደረሰች ጊዜም የረከሰው የሕይወት አቅጣጫዋ የተለወጠላት ቅድስት ማርያም ግብፃዊት።
አንዳንድ ጊዜ ማንኛችንም በነውር ውስጥ እንኖራለን። ማንኛችንም ማለት ነው። በፊቱ ሰማይና ምድር እንኳን ንጹህ ካልሆኑ በንጽህና ወደ እግዚአብሔር ቀርባለሁ ብሎ የሚል ሰው አይደለም ከዓለማውያኑ ከመንፈሳዊ አገልጋዮች እንኳ በዚህ ድፍረት በእግዚአብሔር ፊት የሚቆም ሰው የለም። በየትኛውም ኃጢአት ውስጥ እንኑር፣ በጣም የሚገርም የእግዚአብሔር ጥባቆትና ፍላጎት ግን ይገርመኛል። መጽሐፍ ቅዱስን ስናነብ ከሚገርሙን ነገሮች ውስጥ ከምንሰራቸው ኃጢአቶች ወይም በታሪካቸው በመጽሐፍ ተዘግቦ የምናገኛቸው እጅግ የከፋ ኃጢአት ሰሩ ብለን የምናስባቸው ሰዎች የእግዚአብሔር ምሕረት እንዴት አድርጎ ወደ ቤቱ እንደሚያመጣቸው፣ እንዴት አድርጎ ለፍቅሩ እንዲንበረከኩ እንደሚያደርጋቸው ይገርመኛል። ማርያም በዛው በእስክንድሪያ ውስጥ ሆና ኃጢአት የማይሰለቻት ሴት ሆነች፣ ነውር የማይሰለቻት ሴት ሆነች። እና አንድ ቀን ወደ ባህር ዳር አካባቢ ላይ ስትመለከት ግርግር ትመለከታለች። እና ምንድነው የሁሉ ግርግር ብላ ጠይቃለች። ሊቢያውያን፣ ግብፃውያን ወደ ኢየሩሳሌም ልንሄድ ነው፣ ወደ ፍልስጤም ወደ ኢየሩሳሌም ልንሄድ ነው። በዛም የጌታን መስቀል የሚከበርበት ቀን ነው። ያንን መስቀል እናያለን፣ ከመስቀሉም በረከት እናገኛለን ይሏታል። በጣም አስተውዩ። ያን ጊዜ እሷ እንደ አንድ እድል ነው ያየችው። የመመለስ እድል ሳይሆን ከሌሎች ሰዎች ጋር ደግሞ ሌላ ህይወት፣ ሌላ መንገድ፣ ሌላ እይታ ማለት በጣም ጥሩ፣ ይሄማ እድል ይሆነኛል፣ ከብዙ ሰዎች ጋር የመገናኘት እድሉ ይኖረኛል ብላ አስባ ከነሱ ጋር ለመሄድ ትላለች ማለት። ግን ምን የላትም፣ ዝም ብላ የወጣች ስለሆነች እጇ ላይ ሳንቲም ምንም ሳንቲም የለም። ስለዚህ ወደዛ የሚሄዱትን ሰዎች ትነግራቸዋለች። ዛሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በተለይ መንፈሳዊ ጉዞ የምትጓዙ ሰዎች ከዚህ ታሪክ አንድ የምንወስደው እውነት አለ ማለት ነው። ሳንቲም የለኝም ግን ፈቃዳችሁን እየፈጸማችሁብኝ እንሂድ ነው። ቦታው የት ነው? መንፈሳዊ ቦታ ነው። ቦታው የጌታ መስቀል የሚከበርበት ቦታ ነው። ቦታው በዓለም ያሉ ሰዎች ይህንን ቀን በናፍቆት የሚጠብቁበት ቦታ ነው። ለማርያም ግብፃዊት ግን ተራ ነገር ነው። ስለዚህ እኔ ሳንቲም የለኝም ከእናንተ ጋር ልሂድ፣ ፈቃዳችሁን እየፈጸማችሁ እኔ በዛ ፈንታ አስረስታችኋለሁ ትላቸዋለች። ስለዚህ ፈቃደኛ ይሆናሉ። ወደዛ ወደ ኢየሩሳሌም ጉዞ ይጀመራል። የጌታን መስቀል ለማየት ከዛ በረከት ለማግኘት እሷ በዛ ጀልባ ላይ በዛ ታንኳ ላይ ነውር እየፈጸመች ትመጣለች። የእግዚአብሔርን የማዳን ጥሪ በየትኛውም የኃጢአት እርከን ላይ ብንሆን እግዚአብሔር ከጠራን ሊመልሰን የሚችል ማንም ኃይል የለም። ኃጢአት እየሰራም ያመጣናል ማለት ነው። ኃጢአት እየሰራንም ወደዛ ወደ ቅዱስ ቦታ ወደዛ ሄደች። ጊዜው ሲደርስ ሰው መስቀል በረከት ለማግኘት ለመሳለም ወደዛ ሲሄድ ማርያም ግብፃዊትም እስቲ ልየው የሚሉትን መስቀል ብላ ወደዛ መስቀል ወዳለበት ስፍራ ትገባለች ማለት ነው። ወደዛ ስትገባ አዲስ ታሪክ፣ አዲስ ነገር ገጥሟት የማያውቀው ነገር ይፈጠራል። ወደ መስቀሉ እንዳትቀርብ የእግዚአብሔር ኃይል ወደ ኋላ ይገፈትራታል። እሷ ለመሄድ ትፈልጋለች፣ ያ የመስቀሉ ኃይል ይገፈትራታል። ለመሄድ ትፈልጋለች፣ የመስቀሉ ኃይል ይገፋታል። መነሻ ነጥቧችን ናት። ለምን ሌሎች ገቡ እኔ ቀረሁ? ወዲያውኑ በቆመችበት ቦታ ሆና ስትዞር የወላዲተ አምላክ ስዕል ትመለከታለች። ምስለ ፍቁር ወልዳን ትመለከታለች። ያንን ስዕል ባየች ጊዜ ያ ስዕል ብርሃን ይተፋ ነበር። ያ ብርሃን የንስሐ ጥሪ ነው። እጅግ ውብ ሆኖ ያ ስዕል ይታያታል። ይህን ስዕል ውብ ሆኖ በተመለከተች ጊዜ የእሷ ኃጢአት፣ የእሷ በደል፣ የእሷ ርኩሰት ይታያት ጀመር። በአይነ ሕሊናዋ ያሳለፈቻቸውን ውጣ ወረዶች፣ ያሳለፈቻቸውን ሕይወቶች ማሰላሰል ጀመረች። በስዕለ ማርያም ፊት ማልቀስ ጀመረች። አነባች። የጌታዬ እናቱ አንቺ ወደዚህ ቅዱስ መስቀል እንድቀርብ ካደረግሽኝ ማለት ነው እንድቀርብ ካደረግሽኝ እስከ ዛሬ ድረስ የሰራሁትን ኃጢአት እርግፍ አድርጌ ትቼ ለልጅሽ እታዘዛለሁ፣ ልጅሽን እከተላለሁ። እባክሽን የአምላክ እናት ወደ ልጅሽ መስቀል እቀርብ ዘንድ አማልጅኝ። ይሄንን ስትል በእንባ ነው የምትለው፣ በጸጸት ነው የምትለው። ያን ጊዜ ሰውነቷ እየበረታ ሰውነቷ እየተላቀቀ ወደ ቅዱስ መስቀሉ ትቀርባለች። ቅዱስ መስቀሉ ጋር ደርሳ ለ6 ሰዓት ያክል በቅዱስ መስቀሉ ስር ወድቃ አነባች፣ አለቀሰች። ነውሯን ሁሉ በዛ ቅዱስ መስቀል ፊት ዘረገፈችው። ተመልሳ ወደ ስዕለ ማርያም ሄደች። እመቤቴ ሆይ ከዚህ በረከት እንድሳተፍ ስላረግሽኝ አመሰግንሻለሁ። የሚሄድበትን አላውቀውምና ወዴት ልሂድ፣ ምን ላድርግ ብላ መማፀን ጀመረች። ያን ጊዜ ከስዕሉ ቃል ወጣ፣ እንዲህ የሚል ቃል፣ የዮርዳኖስን ባህር ብትሻገሪ ለነፍስሽ እረፍት ታገኛለሽ። ይሄ በጣም በጣም አሳራፊ ነገር ነው። በጣም በጣም ማለት ነው። ስለዚህ ወጣቶች ከማርያም ግብፃዊት ልንማር የሚገባው ነገር ይህ ነው። ቦታው ላይ እንሳለም ይሆናል፣ በረከት ይዘን ግን አንመጣም። ቦታው ላይ እንረግጥ ይሆናል፣ የልባችን መሻት የልባችን ጥያቄ ግን ላይፈጸምልን ይችላል። እንዲሁ አካላችን ይደርሳል እንጂ አይነ ህሊናችን ያለው ሌላ ቦታ ነው ማለት። ማርያም ግብፃዊት ይህንን የመዳን ቀን አላሳለፈችም። በጣም የሚገርመው ነገር በቃ ያቺ ለሷ መነሻው ናት። ወዲያውኑ ያደረገችው ነገር ምንድነው? ወደ ዮርዳኖስ ባህር ብትሻገሪ ማለት ነው እረፍት ታገኛለች ስትባል ነገ አላለች። ቆይ ትንሽ ላስብበት አላለች። የዮርዳኖስን ባህር ስሻገር ምንድነው የምበላው አላለች። ምንድነው የምለብሰው? ቅያሪ ልብስ አልያዘች፣ በእጇ ሳንቲም አልያዘች፣ ወይም ደግሞ የሚቋጠር ስንቅ አልያዘች። እሺ ብላ ስለሰማሽኝ አመሰግናለሁ፣ የአምላክ እናት ድንግል እንዳትለይኝ ደግሞ እለምንሻለሁ ብላ ወጣች። ልክ የዮርዳኖስ ባህር አካባቢ ላይ ስትደርስ የዮሐንስ ቤተክርስቲያን ትመለከታለች። ወደዚያ ገብታ ንስሐዋን ታወርዳለች። በጣም የሚገርመው ነገር እዛው ቅዱስ ሥጋው ክቡር ደሙን ትቀበላለች። ማርያም ግብፃዊት ገድሏ እንደሚናገረው ማለት ነው ሁለት ጊዜ ነው በ47 ዓመት ተጋድሏ ቅዱስ ሥጋው ክቡር ደሙን ተቀበለች የሚል። የዮሐንስ ቤተክርስቲያን ከዮርዳኖስ በፊት፣ ከዛ በኋላ ዮርዳኖስን ከተሻገረች በኋላ ከ47 ዓመት የበረሃ ተጋድሎ በኋላ ቅዱስ ዞሲማስ መጥቶ ከእሷ ጋር ብዙ ነገሮች ከተለዋወጡ በኋላ ነው የዛሬ ዓመት በጌታ እግሩን ባጠበባት ቀን ቅዱስ ሥጋ ክቡር ደሙን ይዘህልኝ ና ብላ ስትቀበል የምናየው። ልክ ከዛ ከመስቀሉ እንደወጣች አንድ ሰው 3 ሳንቲም ይሰጣታል። እንግዲህ እግዚአብሔር እኛን እንድንወጣ ሲያዘን፣ ከኃጢአት እንድንለይ ሲያዘን የሆነ ነገር አዘጋጅቶልን ክርስቲያኖች ልናውቀው የሚገባው ነገር ማለት ነው። አብርሃም ካራንን ተውና ውጣ ሲለው እሱ ለእግሩ ማረፊያ አዘጋጅቶለት ነው። አብርሃም የት ነው የሚሄደው? ከካራን ከእናት ከአባቶቼ መንደር ወጥቼ የት ነው የሚሄደው አላለም። ውጣ ተባለ፣ ወጣ። ግራ እግሩን ሲያነሳ ለቀኝ እግሩ እግዚአብሔር ማረፊያ አዘጋጅቶለት ነበር። መጽሐፉ እንደሚለው ምንድን ነው? ዓይንህን አቅንተህ ተመልከት። ይሄ ሁሉ የማን ያለው ያንተ ነው። ስለዚህ ማርያምንም አንድ ሰው መጥቶ እኔ ያ ሰው መልአክ ነው እላለሁ ከገድሏ አንጻር ወዲያውኑ መጥቶ ምንድን ነው የሚላት? አልለመነች፣ እጇን አልዘረጋች። እህት ሆይ እንኪ ቺቢን ብሎ 3 ሳንቲም ወይም ዲናር ሲሰጣት እንመለከታለን። በዛች ዲናር ዳቦ ገዛችበት። ያንን ዳቦ ስንቅ ያዘች። ቅዱስ ሥጋ ክቡር ደሙን ተቀበለች። የዮርዳኖስን ባህር ተሻገረች። አሳሳቢው እጅግ አስጨናቂው ሕይወት የሚጀምረው እዚህ ጋር ነው። በመንፈሳዊ ሕይወት ያልበሰለች በኃጢአት ያደገች ሴት 12 ሲደመር 17 almost 29 ዓመት ማለት ነው አይደለም? የ29 ዓመት ሴት ናት ማለት ነው ስትጠራ፣ እግዚአብሔር የማዳን ጥሪውን ሲያመጣላት ማለት ነው። ይቺ ሴት የዮርዳኖስን ባህር ከተሻገረች በኋላ በዮርዳኖስ ማዶ ለ47 ዓመት ያክል ነው በበረሃ የተጋደለችው። ሰው አይታ አታውቅም። ላዩ ላይ ያለው ልብስ አልቋል። ይዛ የነበረችው ዳቦ አልቋል። በልታውም ደርቆም ማለት ነው አልቋል። ከዛ በኋላ የነበራት ሕይወት የበረሃ ቅጠል በመብላት በበረሃ ውስጥ እጅግ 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 ፈታኝ የሆኑ ጊዜያትን አሳልፋለች። እንደውም ለቅዱስ ዞሲማስ ስትነግረው እንዴት ሆነሽ ኖርሽ፣ ያለፈውን ሕይወቱን ከነገረችው በኋላ እንዴት ሆነሽ ኖርሽ ሲላት የመጀመሪያዎቹ 17 ዓመት፣ ቅድም ስንት ብዬሽ ነበር? 17 ዓመት ብዬሽ፣ 17 ዓመት በኃጢአት የኖረችበት፣ አያችሁ፣ በኃጢአት የኖረችበት ያ ዘመን ነውና ልክ ኃጢአትን ትታ ወደ ዮርዳኖስ በረሃ ስትገባ ለ17 ዓመት ያክል ከዲያብሎስ በጣም ከባድ የሆነ ፈተና ነበረባት። ከፈተናዎቹ አንዱ ምንድን ነው? ያሳለፈቻቸውን ሕይወት በዓይነ ሕሊናዋ ያመጣባታል። አያችሁ፣ የዝሙት ሕይወት እንድትፈጽም ያነሳሳታል። ያ ሕይወት እንዲወጣላት እንደውም ምንድን ነው የምትለው? አንድ ቀን አንድ ሌሊት ሙሉ በረሃው ላይ ወድቄ ቀር ነበር። ጸሎት ጸልያ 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 ሰግዳ ወድቃ ተነስታ እወድቅ ነበር ግን ትላለች ማለት ነው። ያቺ ስዕለ ማርያም በዓይነ ሕሊናዬ ስላለች ማለት ነው እርጅኝ ምርኝም ስላልኳት እመቤቴ የአምላክ እናት ቅድስት ድንግል ማርያም በእየዕለቱ ታበረታኝ ነበር። ያ ኃጢአት በታወሰኝ ጊዜ በዓይነ ሕሊናዬ ስዕለ ማርያምና ነገረ መስቀሉን እመለከት ነበር። ይሄ ለእኛ ትልቅ ትምህርት ነው። በተለይ አሁን አሁን ከዘፈን ዓለም የሚመጡ ሰዎች አሉ። ከተለያዩ የኃጢአት ጫጫታ ውስጥ የሚመጡ ሰዎች አሉ። እነዚህ አይነት ሰዎች ከማርያም ግብፃዊት ሊማሩት የሚገባ ነገር አለ። አንደኛ ትላንት የሰራነው ኃጢአት በአንድ የሚቆረጥ አይደለም። በአንድ የሚቆረጥ ነገር አይደለም። ትግል ይፈልጋል። ከፍተኛ ጸሎት፣ ከፍተኛ ስግደት፣ ከፍተኛ መውደቅ መነሳት ይፈልጋል። ሰይጣን ከእጁ ስንወጣ ዝም ብሎ የሚያየን ከሆነ ፈታኝ አይደለም። ብርቱ ፈታኝ ስለሆነ ትላንትና በድርጊት ያሳለፍናቸውን በአእምሮም ያሳለፍናቸውን ነውሮች ምን ያደርግብናል ማለት ነው? ያመጣብናል። ይሄ ለማርያም በጣም ብርቱ ፈተና ነበር ለ17 ዓመት ያክል። ከ17 ዓመት በኋላ ግን ብርሃን ይታየኝ ጀመር። የእግዚአብሔር ብርሃን ያጽናናኝ ጀመር። የእግዚአብሔር ብርሃን ያበረታኝ ጀመር። የእግዚአብሔር ብርሃን ነውር እያስረሳ ጸጋን ያድለኝ ጀመር። በዚህ ምክንያት ከ17 ዓመት በኋላ ያለው ሕይወት ከእግዚአብሔር ጋር እነጋገርበት፣ ከቅዱሳኑ ጋር አወራበት የነበረበት ሕይወት ነው። ደስ የሚለውም ነገር ይሄ ነው። ማርያም ግብፃዊት እንዳልኩሽ ከክርስቲያን እናትና አባቷ ብትወለድም ካለባት ይሄ የአስተዳደግ ጫና አንጻር ክርስትናውን እየጠላች ነበር የመጣችው። እንደውም እግዚአብሔርን አላመልክም ነበር፣ እግዚአብሔርን አላቅም ነበር ትላለች ማለት ነው። ከክርስቲያን ማህበረሰብ ተወልዳ እንዳልተወለደ ትናገር ነበር ማለት ነው። ከገባች በኋላ ግን የመጀመሪያው ነገር ከስዕለ ማርያም የወጣው ቃል ማለት ነው የወጣው ቃል የትኛውንም ኃይል እንድትቋቋም የሚያስችል አቅም ሰጥቷታል ብዬ አስባለሁ። የመጀመሪያው ነገር ማለት ነው። ስለዚህ የዮርዳኖስን ባህር ስትሻገረው ሴትነቷ ምን አልገደባትም ማለት ነው። ይልቁኑ በሕሊናዋ ይመላለስ የነበረው ምንድን ነው? ያ ኃጢአት ከእግዚአብሔር ብለት ለይቷት እንደነበር፣ ያ ኃጢአት ይህንን ከቅዱስ መስቀሉ የሚገኘውን በረከት ለይቷት እንደነበረ ታስብ ነበር።
ስለዚህ ምንድን ነበር የምታደርገው የነበረው? በአብዛኛው ጊዜዋን በለቅሶ ነው ታሳልፈው ነበር። የአንባ ንስሐ እያልን የምንጠራው ማለት ነው። አብዝታ በእንባዋ ትታጠብ የነበረች እናት ናት። አብዝታ ማለት አብዝታ በሰጊድ ማለት ነው ሰውነቷን ታደግም የነበረች እናት ነው። አሁን እዚህ ጋር ጾታዋ ማለት ነው ጾታዋ እስከማይገድባት ድረስ ማለት ነው። ግን ሴቶች የተሰጣቸው ትልቁ ጸጋ አለ፣ የማንባት ጸጋ፣ በደልን የማመን ጸጋ፣ ነውርን የመቀበል ጸጋ ማለት ነው። ደግሞ የዛኑ ያክል ደግሞ የመናዘዝም ደግሞ ጸጋ ሴቶች አሉ። ከወንዶች ይልቅ ቶሎ አዝነው ቶሎ አልቅሰው ወደ እግዚአብሔር የመመለስ ሰፊ ልብ ያላቸው እህቶች ናቸውና ይሄኛው ሴትነቷ ጠቅሟታል ብዬ አስባለሁ። ከዛ በኋላ ወደዛ በረሃ ከገባች በኋላ በነበሩት እነዛ ቅድም ገድሏን አየን እንዳልነው በነዛ ሁሉ ትግሏ ውስጥ ለሴቶች አርአያ መሆን የቻለች በተጋድሎ የዛኑ ያክል ደግሞ ያ የነበረ የቆሸሸ ሕይወቷን ቀይራ ማለት ነው። የዞሲማስን ነገር ቅድም ነግሬሻለሁ። ቅዱስ ዞሲማስ ከእናቱ ጡት አስትለው ነው ወደ ገዳም የጣሉት ያስገቡት ማለት ነው። ከእናቱ ጡት ማለት በሞት በምናምን እንደዚህ ማለት ነው። ቅዱስ ዞሲማስ ከገባበት ገዳም ለ53 ዓመት ያክል ተጋድሏል። አሁን ተጋድሏቸውን ሁለቱም መዝኝ፣ ማርያም ግብፃዊት በኃጢአት የመጣች፣ ዞሲማስ ደግሞ ጭራሽ ኃጢአትን እንኳን ምንነቱን የማያውቅ ያደገበት ገዳም ያደገችበት ዓለም 53 ዓመት ከተጋደለ በኋላ እንደኔ አይነት ጻድቅ፣ ይሄ በብዙ ቅዱሳን ዘንድ የሚመጣ ትዕቢት ነው እና እንደዚህ ሲል ሰው ሆኖ ፍጹም የለም የእግዚአብሔር መንፈስ ነው የሚለው። ነገር ግን ወደዚህ ገዳም ሂድ ይለዋል። ወደ ቅዱስ ዮሐንስ ገዳም ማለት ነው። ወደዛ ገዳም ከሄደ በኋላ ወደ ማርያም ግብፃዊት እንዲመጣ አድርጎታል ማለት ነው። ወደ ማርያም ግብፃዊት ከመጣ በኋላ ሲያያት መንፈስ ነው የመሰለችው። አማተበ። ነገር ግን በማማተብ የሚልቅ ስላልነበረ ይህ መንፈስ አይደለም። መንፈስ ቢሆን ምን ይሆን ነበር? እርኩስ መንፈስ ማለት ነው። በማማተብ ይጠፋ ነበር አለ። ከዛ በኋላ ማድረግ ጀመረ። አንተ ሰው ለምን ትርቀኛለህ? እባክህን ተገለጥልኝ፣ እግዚአብሔር ወደዚህ ስፍራ ያለ ምክንያት አላመጣኝም ሲል ዞሲማስ ሆይ ትለዋለች። ዞሲማስ ሆይ ስለምን ከኔ ጋር መጣ? እኔ ለራሴ በኃጢአት የወደቅኩ የጨቀየሁ። አይ አንቺማ ቅድስት ባትሆኚ፣ አንቺማ የተለየሽ ባትሆኚ እንዴት በስሜ ትጠሪኛለሽ? የታወቅሽኝ አባቴ ሆይ ትለዋለች። እንግዲያውስ በበረሃው ማለት ነው ብዛት በቆይታ ብዛት ሰውነቴ ላይ ልብሱ ያለቀ በመሆኑ ራቁቴን ስለሆንኩ አንተ ካህን ነህ ካህን ነህ ትለዋለች። ክህነቴንስ እንዴት አወቅሽ? ለዞሲማስ ጥያቄ ምን ያህል እንግዲህ እግዚአብሔር ብቃት ደረጃ ላይ እንዳደረሳት ማለት ነው። እንግዲያስ እንደዛ ከሆነ መጎናጸፊያህን ወርውርልኝ፣ ካባህን ወርውርልኝ ትለውና ካባዋን የእሱን ካባ ለብሳ ነው የምታወራው። ከዛ በኋላ እያወሩ የተጫወቱ እያለ እባክሽን ባርኪኝ ይላታል። የለም አባቴ አንተ ካህን ባርኪኝ፣ አንቺ በተጋድሎሽ እግዚአብሔር ለእኔ ሊያስተምር ነገር አለና እባክሽን ይላታል። እንግዲያው ስልና ረጅም ጸሎት ታደርጋለች። አባታችን ያያታል። ስትጸልይ ተመልከች እንግዲህ ስትጸልይ ከምድር ከፍ ብላ በብርሃን አጊጣ ስትጸልይ ተመለከታት። ዞሲማስ መሬት ተቀምጧል። ከኔ በላይ ብቁ የለም ያለው አባት ማለት ነው። የበቃ እኮ ነው። ግን እግዚአብሔር ደግሞ እንደዚህም ከውድቀት አንስቶ ከተበላሸ ሕይወት አንስቶ እንደዚህም ሰው ማድረግ የሚችል አምላክ እንደሆነ ሲያሳይ ያችን ሴት ከፍ አድርጎ ይህንን ተመለከተ። አሁንም በልቡ ሌላ ነገር አሰበ። ማርያም ጸሎቷን ከጨረሰች በኋላ አንተ በልብህ እንደምታስበው አይደለም፣ እኔ አሁንም ምንድን ነኝ አለችው፣ ኃጢአተኛ ሰው። ምን አይነት መታደል ነው! ከእግዚአብሔር ጋር እያወሩ አሁንም ኃጢአት ውስጥ እንዳሉ ማሰብ፣ በደል ውስጥ እንዳሉ በደልን አለመርሳት ማለት ነው። ኃጢአቴን ሁልጊዜ አስባለሁ እንዳለ ዳዊት፣ ሁልጊዜ አስባለሁ እንዳለ ይቺ ሴት በዚህ ክብር ለዞሲማስ ስትገለጥ ዞሲማስ ከነበረበት ይሄ ከኔ በላይ የሚለው መንፈሱ ምን ሆነ ማለት ነው? ተረጋጋ፣ መሬት ያዘ። አያችሁ፣ ወደ ደረት መድቃት ገባ ማለት ነው። ወዮልኝ፣ ውይይት አለብኝ፣ ዞሲማስ ሆይ ይቀርሃል እያለ እንዲሄድ አደረገው ማለት ነው። ማርያም ያን ብቻ አይደለም፣ ያን ብቻ አይደለም፣ ጸልይ፣ ለሀገሩ ጸልይ እያለ ያሳስባት ጀመር ማለት ነው። እና ይህቺ እናት ሴትነትን ይሄ እንደ በታችነት ለሚቆጥሩ ሰዎች ትልቅ ማስተማሪያ እናት ናት። ትልቅ ማስተማሪያ እናት። በቅድስና አጊጣ እግዚአብሔር ነውሯን የተወላት፣ እሷ ግን ሁልጊዜ ነውሯን የምታት። መንፈሳዊ ሕይወት ማለት እግዚአብሔር የሚተውልንን በደል እኛ መርሳት ማለት አይደለም። እግዚአብሔር በደላችንን ይተውልናል። እኛ ግን ዳግም እንዳንሰራ ሁልጊዜ የሰራነውን ኃጢአት በፊታችን ልናየው ልናስቀምጠው ይገባል ማለት ነው። ነውራችን ሁልጊዜ በፊታችን ከሆነ ምን ይሆናል ማለት ነው? ኃጢአት እንዳንሰራ በደል እንዳንሰራ ይጠብቀናል ማለት ነው። ማርያም ይሄኛውን ነው ስታደርግ የነበረች ማለት ነው። ማርያም ግብፃዊት ማለት ነው። ይሄንን አደረገች። በጸጋ እጅግ መጎልመሷን ከብቃት ደረጃ መድረሷን ተመለከትን ማለት ነው። ቅዱስ ዞሲማስ ይሄንን ተመልክቶ ሄደ። ግን ቃል ነግረዋለች። በሚቀጥለው ዓመት የምንገናኘው እዛ ጋር እዛ ጋር ስትመጣ በጌታ እግሩን ባጠበበት ትህትናዋን ተመልከቱ። የዞሲማስ የነበረበት ገዳም ምን ልምድ አላቸው? በዚህ በጌታ ጾም ምን ያደርጋሉ? ልክ ጾሙ ሲገባ ሁሉም ወደ በረሃ ይበተናል። ሁሉ ወደ በረሃ ተበትነው በያሉበት በትጋት ይቆዩና የሚሰበሰቡት መቼ ነው? የጸሎተ ሐሙስ ቀን። የጸሎተ ሐሙስ ቀን ሁሉም ተሰባስበው ከዛ ቅዱስ ስጋ ክቡር ደም ምን ያደርጋሉ ማለት ነው? ይሳተፋሉ። ይህ በሚሆንበት ጊዜ አንተ ይዘህልኝና አለችው። በተባለው መሰረት ይዞላት መጣ። ቅዱስ ስጋውና ክቡር ደሙን ተቀበለች። ዝቅ ብላ ቅዱስ ስጋውና ክቡር ደሙን ተቀበለች። በጣም እንደሚገርም ታውቂያለሽ። የዛሬ ዓመት እዚህ ጋር እንገናኛለን። በመጣ ጊዜ ግን አታገኘኝም። ሞቷን ጽፋ ያረፈች እናት ናት። ሞቷን ጽፋ ያንን ቅዱስ ስጋ ክቡር ደሙን ተቀበለች። ዞሲማስን ሸኘችው። እሷ ካለችበት ቦታ ሄዳ ጽፋ ማርያም ግብፃዊት የሚለውን ስም እሷ የጻፈችው ናት። ዞሲማስ እስከዛን ሰዓት ስሟን አያውቅም። ታሪኳን ሰምቷል፣ ገድሏን ሰምቷል። አሳስበዋለች። እኔ ሳልሞት እኔ ሳልሄድ ይህንን ታሪኬ ለማንም አትንገር ብሏል። እኛ ሳንሰራ ነው ታሪካችን የምንናገር። ምንም ሳንሰራ ታሪካችን ይነገር ሸቃቅጠን ማለት ነው። ዞሲማስ በሚቀጥለው ዓመት መጣ። ጌታዬ ሆይ እችን ሴት ዛሬ ስለምን ሰወርክብኝ? እችን ቅድስት ስለምን ሰወርክብኝ? እንደውም ምንድን ነው የሚላት? በምድር ያለች መልአክ፣ በምድር ያለችው መልአክን ለምን ሰወርክብኝ ሲል ያሳየዋል። ሄዶ ይመለከታል። ዞሲማስ ሆይ፣ ቅዱሱ ዞሲማስ ሆይ በጸሎትህ አስበኝ። እኔ ያችን ቅዱስ ሥጋና ክቡር ደሙ በተቀበልኩባት በጌታ ዕለት በጸሎተ ሐሙስ ዕለት ማለት ነው ነፍሴ ከሥጋዬ ምን ብላለች? ተለይታለች። መሞቷን ጽፋ ማለት ነው። በቅዱሳን ሕይወት ውስጥ ሞታቸው ጣር ጋር የለበትም። በተለያዩ ድርሳናት እንደምንመለከተው ከገነት በሚመጣው ያ ልዩ ሆነ መዓዛ ታውዳ መዓዛውን ስትስበው ከመዓዛው ልዩነት የተነሳ ማለት ነው መዓዛውን ከፍ አድርገው ሲስቡት ምን ይሆናል? ነፍስ ከስጋቸው ይለያል ማለት ነው። በጣም የገረመኝ ነገር በዓመቱ ነው የመጣው። ካረፈች ዓመቷ ሆኗታል። ስጋዋ መበስበስን አላገኘውም። እንደ ትኩስ ሬሳ ነበር። እንደ ትኩስ ሬሳ ነበር። አባታችንም ያንን ነገር ጸሎት ጸልዮ ጉድጓድ አንበሳ መጥቶ ቆፍሮለት ያንን በድኗል ከከተተ በኋላ ወደ ቅዱስ ዮሐንስ ገዳም ሄዶ ታሪኩን ነግሯቸዋል ማለት ነውና ማርያም ግብፃዊት የተለየ ሕይወት የነበራት ልክ አለ እኮ በነገራችን ላይ እነ ሙሴ ጸሊምም እንዲህ አይነት ሕይወት ነበራቸው። የእሷ ተጋድሎ ግን ይገርማል። ለ47 ዓመት ያክል ሰው አለማየት፣ ለ47 ዓመት ያክል ከሰውነቷ ያለው ጨርቅ ሲያልቅ እርቃን ሆኖ ማለት ነው። ብርዱን እናስበው፣ ፀሐዩን እናስበው፣ የበረሃውን ሐሩር እናስበው። በረሃ ውስጥ ያሉ የሚናደፉ ብዙ የሆኑ ነገሮች አሉ። እነዛን ሁሉ ተቋቁማ ለቅድስና መብቃት። በኃጢአት ውስጥ አለው፣ በበደል ውስጥ አለው፣ እግዚአብሔር ይቅር አይለኝም፣ እግዚአብሔር እኔን አያየኝም፣ እግዚአብሔር እኔን ጠልቶኛል ለሚሉ ሰዎች እግዚአብሔር
የወጣትነት ዕድሜዋን ዲያብሎስ እስከ ጭፍሮቹ ይጫወትባት የነበረ ዝሙት በመስራት ገንዘብ ሳይሆን እርካታን ታገኝ መስላት የነበረው ቅድስት ማርያም ግብፃዊት ወደ ጌታችን መቃብር በቀረበች ጊዜ በመለኮታዊት ኃይል የተከለከለች፣ ለፍትወት ይከቧት የነበሩት ሁሉ በጠፉ ጊዜ በነፍስም በስጋም እርቃኗን እንደሆነች አስተዋለች። በዚህም ጊዜ አምርራ ያለቀሰች። በኋላም እመቤታችን ቅድስት ድንግል ማርያም የተገለጠችላት ቅድስት ማርያም ግብፃዊት ሁሉን ትታ ወደ ዮርዳኖስ በረሃ በመግባት ጽኑ ተጋድሎን በማድረግ 47 ዓመት ዲያብሎስን በመዋጋት ድል አድርጋ ከኖረችውና ለቅድስና ክብር ከበቃችው ከቅድስት ማርያም ግብፃዊት ሕይወት እኛ ምን እንማር ይሆን? በረከቷ ይድረሰን።
በዓለ ዕረፍቷ እንግዲህ የተለያዩ ድርሳናት ሁለት ነገሮች ገድሏ የሚለው ሚያዝያ 6 ገድሏ ሚያዝያ 6 ይላል። ሌሎች አንዳንድ ድርሳኖች ደግሞ ሚያዝያ 14 ይላሉ ማለት ነው። እነዚህ ምናልባት አንደኛው በአውሮፓውያን አቆጣጠር አንደኛው ደግሞ በኢትዮጵያን አቆጣጠር 8 ቀን ነው ልዩነቱና ይሄኛው ነው ማለት ነውና ገድሏ ምን ምንድነው? ሚያዝያ 6 በ522 ዓመተ ምህረት አረፈች ብሎ ነው የሚያስቀምጠውና የገድሏን ነው የምንከተለው ማለት ነው። የዓመተ ምህረት ልዩነትም አለ በሌሎች እንትናት ላይ። ዞሮ ዞሮ ግን መነሻው ገድሏ ስለሆነ ገድሉ ላይ ሁሉም ተመሳሳይ ናቸው ያሉት መረጃዎች ሁሉም ተመሳሳይ ናቸው። የዓመተ ምህረት ልዩነት ነው የሚኖረውና ገድሏ ሚያዝያ 6 522 ዓመተ ምህረት እንዳረፈች ይነግረናል። የቅዱሳን የመጨረሻው ግባቸው ለሌሎች መትረፍ ነው። አሁን በክርስትና ሕይወት ውስጥ ሶስት ደረጃዎች አሉ ነው የምንለው። የመጀመሪያው ለራስ መትረፍ ነው። ለራስ መትረፍ ማለት ልክ እንደሷ ኃጢአትን አምኖ በደልን አምኖ በቀኖናን ተቀብሎ በቅዱስ ሥጋው በክቡር ደሙ ታትሞ መኖር ሰው ራሱ እንዲድን ያደርገዋል ማለት የመጀመሪያው ነገር። የክርስትናውን ሂደት እንግዲህ ስንመለከት መጀመሪያው የክርስቶስ ማዳን አለ አይደለም? ቀጥሎ ደግሞ ምንድነው የሚሆነው? ይህንን የማዳን ስራ አምኖ ከሚስጥራት መሳተፍ ነው አይደል? ከሚስጥራት መሳተፍ ነው። ሶስተኛው ነገር ደግሞ ተጋድሎ የምንለው ነው ማለት ነው። ስለዚህ ማርያም የመጀመሪያውን ነገር ራሷን አትርፋለች አይደለም? ቀጥሎ ደግሞ ምን ሆናለች? ለሌሎች መትረፍ ነው። ለሌሎች መትረፍ ነው። ለሌሎች መትረፍ ማለት ትምህርት በማስተማር ሊሆን ይችላል፣ ምክር በመስጠት ሊሆን ይችላል። እንደዚህ ማለት ነው። ሶስተኛው ደረጃ ደግሞ በቃል ኪዳን መትረፍ ነው። ይሄ ከእረፍት በኋላ ወይም ቅዱሳን በማረፊያቸው ጊዜ የሚገባላቸው ቃል ኪዳን ነው ማለት ነው። ስለዚህ እንደ ማንኛውም ቅዱሳን ማርያም እነዚህ ሶስቱን ነገሮች ማርያም ግብፃዊት እነዚህ ሶስቱን ነገሮች አሟልታለች። የመጨረሻው የቃል ኪዳኗን የምንመለከተው መጽሐፏን የጻፈ ያጻፈ ገድሏን ያነበበ የተረጎመ በስሟ ቤተክርስቲያናትን ያነጸ ዋጋ ይሄ ለሁሉ ቅዱሳን የሚሰጥ ቃል ኪዳን ነውና እግዚአብሔር በነገራችን ላይ ማለት ነው ሌላው የማዳኛ መንገዱ የቅዱሳን ገድል ነው። ሌላው እኛ የቅዱሳንን ገድል መስራት ቢያቅተን በእነሱ ገድላቸውን አንብበን የቃል ኪዳናችን ተሳታፊ እንድንሆን ያደርገናል ማለት ነውና ይሄኛው ቃል ኪዳን አላት ማለት ነው። ምን እንማራለን የሚለው ነገር ግን የትምህርታችን መዝጊያም ስለሚሆን አንድ ሶስት ነገሮችን እናያለን ማለት ነው። የመጀመሪያው ነገር በድርጊት የታጀበ ውሳኔ። እኛ ወሳኞች ነን። ለመወሰን ችግር የለብንም። የትኛውም ሰው ማለት ነው። ይሄኛውን የምልሽ በአገልግሎት ውስጥም ያለን እኛ የሚገለገሉ ምእመናን ንስሐ ለመግባት የማይፈልግ ሰው ማን አለ? ንስሐ ገባለሁ ውሳኔ ነው። መቼ ነው ጥያቄው? መቼ ነው ጥያቄው? የብዙ ወጣት ወንድሞቻችን የብዙ ወጣት እህቶቻችን ልጆቻችን ችግር ይሄ ነው። ቃለ እግዚአብሔር ስንሰማ እናነባለን እኮ። ካነባን በኋላ ግን ውሳኔውን በምን አናጅበውም? በድርጊት አናጅበውም። ቆይ ነገ እንላለን። እንደና አግሪጳ በግብረ ሐዋርያት ተዘግቦ እንደምናገኝ ቆይ ነገ በተመቸኝ ጊዜ ልኬ አስጠራሃለሁ ይላል ማለት ነው። የመዳንን ቀኑ ምን ያደርጋል ማለት ነው? ያራዝማል። ማርያም ግብፃዊት እንደነበረችበት ሕይወት ቆይ ይችኛዋን ሕይወት ትንሽ ትንሽ ከፍ አላርጋት፣ እንደው አሁን 29 ዓመቴ ነው፣ እንደው እስከ 40 እንኳን ትንሽ አላለች። ምክንያቱም ኃጢአትን ተለማምደዋለች ብቻ ሰው አለማማጅ ናት እኮ። የኃጢአት ባሪያ ከመሆን አልፋ ለሌሎች ምን የምትል ናት ማለት አከፋፋይ ናት እኮ። ከዚህ ህይወት መውጣት በጣም ከባድ፣ በጣም ከባድ። ግን ውሳኔዋ በድርጊት የታጀበ በመሆኑ በስዕለ ማርያም ፊት ቆማ ስትናገር እንደነበረው ይህንን መስቀል ቅዱስ መስቀል እንድሰማው በረከት እንዳገኝ ከረዳሽኝ ኃጢአትን ምን አደርጋለሁ? እተዋለሁ። መተው ብቻ ደግሞ አይደለም፣ ልጅሽ ኢየሱስ ክርስቶስን ደግሞ እከተለዋለሁ። ይህንን ቃል ምን አድርገዋለች? ፈጽመዋለች። የጎደለን ይሄ ነው። በብዙዎቻችን ህይወት ውስጥ ለውጥ የጠፋው ድርጊት ነው። ድርጊት ነው። እንቆጫለን፣ እንብሰለሰላለን። ቆይ ዛሬ እንላለን፣ ቆይ እንደዚህ። ያም እኮ ደግሞ ሲሟላ እናደርገው ደግሞ ሌላ ነገር። ፍላጎት ሁልጊዜ ቀጣይነት አለው አይደለ? እንደዛ ነውና ከማርያም ግብፃዊት የምንማረው አንዱና ዋነኛው ነገር በድርጊት የታጀበው ሳን የመዳን ጥሪዋ ምን አላደረገችም ማለት ነው፣ አላሳለፈችም። ወጣቶች እባካችሁ ንስሐ ለመግባት ባሰባችሁበት ጊዜ ያችን ጊዜ አታሳልፉ። ለኛ ንስሐ ለመግባት የወሰንባት ቀን ናት የኛ ቀን፣ ያቺ ሰዓት ናት። የመዳን ቀን አሁን ነው የሚለው ቅዱስ ጳውሎስ። በቃ ያቺ አሁናችንን አናሳልፍ። ማርያም ግብፃዊት ነገ ብትል ኖሮ ይህን ታሪክ አናገኝም ነበር። ይህን የመሰለ ለዋጭ የሆነ ነገር አናገኝም ነበርና የመጀመሪያው ነገር እሱ ነው። ሁለተኛው ነገር ከፍተኛ ጽናት። አሁን ሌላኛው ነገር ደግሞ ንስሐ መግባት እንገባለን። የንስሐ ህይወትን ማጽናት ነው ደግሞ ሌላ የጎደለን። ትናንትና የተናዘዝንበትን ኃጢአት ደግመን ምን እናደርገዋለን? እንሰራዋለን። ስለዚህ ከዚች እናታችን የምንማረው ከፍተኛ የሆነ ጽናት ነው። በበረሃ ውስጥ ያሳለፈችው መከራ እና የአይነ ህሊናዋ ማሳረፊያ፣ ሁለቱን ነገሮች ያቸው። ለ17 ዓመት ያክል ትላንት በተፈተነችበት ነውር ተይዛለች አላልኩሽም? በጣም ትፈተን አልነበረም? የአይነ ህሊናዋ ማረፊያ እመ አምላክ ወላዲተ አምላክ ነበረች። በአይነ ህሊናዬ ያንን ስዕል በታሰበኝ ጊዜ ይሄ ኃጢአት ምን ይልኛል አለች፣ ይርቅልኛል። ስለዚህ በጣም ከፍተኛ የሆነ ጽናት ነበራት ማለት ነው እመቤታችንና ማርያም ግብፃዊት። እቺን ደግሞ እስኪ እንያት ዝም ብለን። እመቤታችን ቅድስት ድንግል ማርያም ቅዱስ ሕርያቆስ እንደሚለው አዘክሪ ድንግል አይደለም ለኃጥአን አኮ ለጻድቃን፣ በትክክል በእሷ ሕይወት ውስጥ እንመለከተዋለን። የዮርዳኖስን ባህር ስትሻገር እመቤታችን አብራ ተሻግራለች። ልክ ስለ ዮሴፍ ስናወራ እንደምናወራው ዮሴፍ በያዕቆብ ቤት ውስጥ እግዚአብሔር ከሱ ጋር ነበር። ወንድሞቹ ጉድጓድ ሲጥሉት እግዚአብሔር ከሱ ጋር ተጥሎ ነበር። ወደ ግብፅ ሲሰደድ እግዚአብሔር አብሮ ተሰዶ ነበር። አይደለም? እንደዛ አይደለም ነው? እንደዛ እኮ ነው።
በጲጢፋራ ቤት ሹመኛ ሆኖ ሲገባ አብሮት ገብቶ ነበር። እመቤታችን ቅድስት ድንግል ማርያም ለኃጥአን እውነተኛ አማላጅነቷን የምናየው በማርያም ግብፃዊት ሕይወት ውስጥ ነው። አልተለየቻትም። ከብዙ ቅዱሳን ጋር የማይለየው መልአክ ሚካኤል ነው አይደለም? ከብዙ ቅዱሳን ብዙ ቅዱሳን የሚካኤልን ስም ሳይጠሩ ወይ ቅዱስ ሚካኤልን ስም ሳይጠሩ አያልፍም። በመከራዬ ጊዜ ያበረታኝ የነበረ እያሉ ይናገራሉ። በማርያም ግብፃዊት ሕይወት ውስጥ የምንመለከተው እመቤታችን ነው። እመቤታችን ታዲያ ለሴቶች ልዩ ነገር አላት ማለት ነው ልንል እኮ እንችላለን እኮ። እችን ሴት በምን ያህል መጠን እያበረታቻት ወደ ንጽህና አደረሰቻት፣ ወደ ቅድስና አደረሰቻት። በትክክል ንስሐ ዘማዊውን ድንግል ታደርጋለች የሚለውን ሕይወት በማርያም ግብፃዊት ሕይወት ውስጥ እንድናይ ያደረገች ወላዲተ አምላክ የአምላክ እናት ማርያም ግብፃዊትም ካፏ የማትነጥላት። ሁለተኛው ነገር ይሄኛውን እንማራለን ብዬ አስባለሁ ማለት ነው። ሶስተኛው እና የመጨረሻው ነገር ትህትናዋ። አሁን እየተባላንበት ያለ ነገር አለ። አንዳንዱ ያለ ጸጋ ያጠምቃል። ከርዕሳችን ጋር እንደውም አይገናኝም ቢሆንም ግን ያለ ጸጋ ያጠምቃል። ያለ ጸጋ እያጠመቀ ትምክህቱ ከባድ ነው። እኔ ካላጠመቅኩ፣ እኔ ካልጸለይኩ፣ እኔ ካልባረክኩ የሚል ትምክህት ይዞታል። በአንጻሩ ደግሞ ማርያም ግብፃዊት ከዚህ የብቃት ደረጃ ላይ ደርሳ ምንድን ነው የምትለው? እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ልጸልይልህ አልችልም፣ እኔ ልባርክህ አልችልም። አንተ ጸልይልኝ፣ አንተ ባርክኝ፣ አንተ አስተምረኝ፣ አንተ ምከረኝ የምትል እናት። መምህራነ ወንጌል መቼ ነው ዝቅ ብለን የምንማረው? ካህናት አባቶች መቼ ነው ዝቅ ብለን ንስሐችንን የምናዘዘው? በቤተ ክርስቲያን ውስጥ የምናገለግል አገልጋዮች መቼ ነው የምንገለገለው? ስለዚህ ትህትናዋ በተለይም ለአገልጋዮች እናገለግላለን ብለን ለተነሳ ለኛ ትልቁ ትምህርት ቤታችን ናት። ትልቁ ትምህርት ቤት ማር ይስሐቅ እንደሚለው ትህትና ክብርን ትቀድማለች አይደል? አዎ ክብርን ትቀድማለች። ስለዚህ ልንከብር የምንፈልግ ሰዎች የተጠራ ነው ለመክበር ነዋ። ለሌላ እኮ አልተጠራንም። የተጠራ ነው እኮ ለመቀደስ ነው አይደለም እንዴ? የእግዚአብሔር የመለኮቱ ባህሪ ተካፋዮች ነን ስንል እኛ እኮ እግዚአብሔር እንሆናለን ማለት እኮ አይደለም አይደል? የዛ የመለኮቱ ባህሪ የምንለው ቅድስና የመለኮቱ ባህሪ ነው። ንጽህና የመለኮቱ ባህሪ ነው። ክብር የመለኮቱ ባህሪ ነው። አማልክት ዘበጸጋነት እንድናገኝ የሚያስችለን ትህትና ነው። ማርያም ግብፃዊት እነዚህን ሶስት ነገሮች በተለይ በክርስትናው ሄደን መንግስተ እግዚአብሔርን ለመውረስ ለምንፈልግ ሰዎች ማስተማሪያ ነው። ጥቂት ጊዜም ቆይቼ እግዚአብሔር ለእኔ ያዘጋጀውን ርስት ተወርሳለሁ ብለን በድፍረት እንድንናገር የምታነሳሳን ይህች እናት ናት። ግን በትዕቢት ሳይሆን በትህትና ነው ማለት ነውና አምላካችን እግዚአብሔር ከእናታችን ከቅድስት ማርያም ግብፃዊት ረድኤት በረከት ያሳትፈን።